35ኛው የአፍሪካ ህብረት የመሪዎቹ ጉባኤ በአዲስ አበባ ከተማ መካሄድን ተከትሎ በርካታ የከተማዋ ነዋሪዎችና የተለያዩ ተቋማት አካባቢን የማስዋብና የማጽዳት ስራዎችን አከናውነዋል፣ እያከናወኑም ይገኛሉ። የኢትዮጵያ ብሎም የህብረቱ መዲና የሆነችው አዲስ አበባም ወገቧን ጠበቅ አድርጋ ሽር ጉዷን የቀጠለች ሲሆን፣ መሪዎቹንም በአማረና በተዋበ ከተማ ብሎም በኢትዮጵያዊ የእንግዳ አቀባበል ባህል ማስተናገድ ጀምራለች። ይህችው አዲስ አበባ ከቅርብ ጊዜ ወዲህ የበርካታ ግዙፍ ፕሮጀክቶችና መናፈሻዎች ባለቤት መሆን ችላለች የሚሉት በአዲስ አበባ ከተማ አስተዳደር የከተማ ውበትና አረንጓዴ ልማት ቢሮ ኃላፊ የሆኑት ወይዘሮ ጽጌረዳ ወርቁ፣ አሁንም ነዋሪዎቿንና የተለያዩ ተቋማትን አስተባብራ ከተማዋን በአረንጓዴ ልማት እንዲሁም በጽዳትና ውበት በማሳመር የህብረቱን መሪዎች ለመቀበል ከመቼውም ጊዜ በላቀ ሁኔታ ትኩረት አድርጋ እየሰራች ነው ብለዋል።
ከተማውን በማስዋብ ስራ የማህበረሰቡን አሳትፈናል። በጣም በሰፊው ተሳትፎ ነው የሰሩት። በተለይ አካባቢያቸውን የማስዋብ፣ የማሳመር፣ አትክልቶችን የመንከባከብ ስራ ላይ በሰፊው አሳትፈናል። በቀጣይም የባለቤትነት ስራዎችን ሰጠናቸዋል። ሌላ በብዛት የወጣቶች የስራ እድል ፈጥረናል። በዚህ ስራዎቻችን ሰፊ የስራ እድል ተፈጥሯል ለወጣቶች። ባለሀብቶችንም እንደዚሁ የማሳተፍ ስራ ሰርተናል። ሆቴሎች፣ የተለያዩ ሬስቶራንቶች፣ ሱፐርማርኬቶችንም አካባቢውን green እንዲያደርጉና የዚህ አካል እንዲሆኑ ስራዎች በሰፊው የተሰራበት ሁኔታ አለ።
በከተማዋ በተለይም ሳር ቤት የሚገኘው የህብረቱ መቀመጫ አካባቢን ጨምሮ ሌሎች በርካታ መዳረሻ ስፍራዎች ለእንግዶች ሳቢና ማራኪ በሆነ መልኩ መዘጋጀታቸውንም ኃላፊዋ ገልጸዋል።
ከተማ ማጽዳትና አረንጓዴ የማልበስ ስራ ቀደም ብለን የጀመርነው ከመስከረም ጀምሮ የተለያዩ ቦታዎችን የማስተካከል፣ የማጽዳት፣ green የማድረግ ስራዎችን በሰፊው ሰርተናል። ከዛ ተያይዞ የመጣ ስራ ነው። አሁን ደግሞ በጣም ብዙ ቦታዎችን አረንጓዴ የማልበስ አዳዲስ መንገዶች የተሰሩ አሉ። አዲሱ የ VIP entrance ኡ አካባቢ አይታችሁታል። እሱንም እንደዚሁ የማልማት በፍጥነት ቀን ከሌሊት በመስራት green የማድረግ ስራዎች ሰርተናል። አፍሪካ ህብረት አካባቢም እንደዚሁ አዳዲስ ቦታዎች አሉ። እነሱንም አረንጓዴ የማልበስ ስራዎች ሰርተናል። ቀደም ብሎ የተጀመረ ነው። ቀጣይም የሚቀጥል ግን አሁን ባለው ቀን ከሌሊት ሰርተን ከተማዋን ውብ የማድረግ ስራዎችን በሰፊው የተሰራበት ሁኔታ ነው ያለው።
የጉባኤው ተሳታፊ የህብረቱ መሪዎች ከስብሰባው ጎን ለጎን በከተማው የተገነቡ ውብና ግዙፍ ፕሮጀክቶችን ለማስጎብኘት እየተሰራ ስለመሆኑም ወይዘሮ ጽጌረዳ ተናግረዋል።
አረንጓዴ እንግዲህ በብዙ ነገር መተርጎምና ማየት እንችላለን። አንደኛ ከተማችንን ውብ ያደርገዋል። ነፋሻማ ቦታ ይኖረናል። አየሩ በጣም የተዋበና ንጹህ አየር እንዲኖር ያደርጋል። ምቹ የሆኑ መናፈሻዎችን አዘጋጅተናል። ለምሳሌ ዩኒቲ ፓርክ አለ፣ ወዳጅነት ፓርክ አለ፣ እንጦጦ አለ፣ አፍሪካ ፓርክ የሚባልም አዲስ ወደ ስራ ያስገባ ነው አለ። መስቀል አደባባይም በጣም ውብ ሆኖ አሸብርቆ ነው ያለው። ስለዚህ እነዚህም ቦታዎች ባላቸው ጊዜ እንዲንቀሳቀሱ፣ እንዲጎበኙት የማድረግ ጊዜ ካላቸው እንደዚህ አይነት ፕሮግራሞች ይኖራሉ። እኛም ምቹ የማድረግ ስራዎችን በሰፊው ተሰርቷል እዛ ላይ።
የአረንጓዴና አካባቢ ልማት የአንድ ወቅት የዘመቻ ስራ ብቻ አለመሆኑን የጠቆሙት ኃላፊዋ በቀጣይም የከተማዋን ውበትና ገጽታ ከፍ የሚያደርጉ ዘርፈ ብዙ ተግባራት እንደሚከናወኑም አመላክተዋል።